What's up, fam? This is your boy P to the I, bringing you epic workouts every week. I mean, every week. ሰላም ለእናንተ ይሁን። ፖም ይባላለው። Workout ኦችን ይዤላችሁ የምቀርበው ነኝ። እንግዲህ ዛሬ የምናየው as I promised you last time, we're gonna see chest workout ኦችን የምናይ ይሆናል። But that was a lie. ውሸት ነው። ዛሬ የምናየው የእግር workout ኦችን ነው። Legs exercise። Okay፣ ለምንድን ነው በመጨረሻ ጊዜ ሀሳቤን ልቀይረው የቻልኩት? አንደኛ አንዳንድ ቪዲዮዎች chest day ላይ የቀረጽኳቸው quality የላቸውም ነበር እና ለማስተካከል ይከብዳሉ። ሁለተኛው ደግሞ በቀዳሚነት፣ ሁለተኛም ሳይሆን በቀዳሚነት የእግር ቀን መቅደም አለበት። ብዙ ሰዎች like comment ሲሰጡኝ like leg day ላይ focus ማድረግ አለባቸው Ethiopian bodybuilders ምናምን፣ Ethiopian bodybuilders የእግር አይሰሩ ምናምን የሚባል ነገር ስላለ to the reverse, man, we are doing leg since the day. Okay፣ ዛሬ የምናየው የእግር ቀን ነው። እንግዲህ የእግር ቀን ከሁሉም body part ኦች በፊት መሰራት አለበት ስላለው ከሁሉም workout ኦች በፊት ቀዳሚነት መሰጠት ያለበት ምንድን ነው? የእግር exercise ኦች ናቸው። የእግር exercise እንግዲህ ከሰራን like proportion ይኖረናል፣ symmetry ይኖረናል። ከወገብ በላይና ከወገብ በታች proportion መሆን አለበት እና symmetry ው የጠበቀ ሰውነት እንዲኖረን ሙሉ complete bodybuilders መሆን ከፈለጋችሁ እግራችሁንም ማሰራት አለባችሁ። You have to train those wheels, man. You have to train them. I'm sorry, fam, but you have to. Okay፣ መቅረት የሌለበት ነገር ነው። እሺ፣ እንግዲህ የእግር exercise ኦችን ከማሳየቴ በፊት እስኪ የእግር exercise መስራት ጥቅሙን ልንገራችሁ። Okay፣ የእግር exercise በምትሰሩበት ጊዜ testosterone level ኣችሁ naturally ይጨምራል።
What?
አዎ፣ testosterone level ይጨምራል። Squats ወይንም ቁጭ ብድግ፣ ብረት ይዞ ቁጭ ብድግ መስራት ጥናቱ እንደሚያሳየው testosterone level ኣችንን ወይንም ይሄ growth hormone የእድገት ሆርሞናችንን ይጨምረዋል። ይሄ ማለት ደግሞ ለእግራችን muscle እድገት ብቻም ሳይሆን ለሌሎች body part ኣችን እድገት ይጠቅመናል ማለት ነው። ስለዚህ እግርን መስራት ለፊት እጅ፣ ለደረት፣ ለጫንቃ፣ I'm sorry, okay፣ ለትከሻ፣ ለሌሎችም body part ኣችሁ እድገት ይጠቅማል ማለት ነው።
11 points will bring you
እግርን መስራት አበረታታለሁ። Okay፣ እሺ፣ ከዚህ በኋላ እንግዲህ እስኪ ስለ muscle anatomy ው ማለት ስለ እግር ጡንቻ muscle anatomy እና እንደተለመደው አይተን እንግዲህ ወደ exercise ኦቹ እንሄዳለን ማለት ነው። Okay። የእግራችን muscle anatomy በሁለት ይከፈላል። ማለት ጡንቻዎቹ በፊትና በኋላ በኩል ያሉት አሉ። በፊት በኩል ያለው ጡንቻችን ደግሞ ራሱ በሶስት ይከፈላል። በጎን በኩል ያለው vastus lateralis እና በመሀል ላይ ያለው rectus femoris እና ደግሞ በውስጥ በኩል ያለው tear drop በመባል የሚታወቀው በ bodybuilding vastus medialis። አሁን ለእነዚህ terminology ዎች familiar አይደለሁም፣ ግን
Am I coming right now? No, am I coming right now?
በ bodybuilding እንደምናውቀው በጎን በኩል ያለውን የሚጠራው feathers ይባላል። በጎን በኩል ያለው ደግሞ tear drop በመባል ነው የሚታወቀው። በዚህ ነው የምንግባባው ማለት ነው። ወይንም ደግሞ በውጨኛው ክፍል ያለውና በውስጥ በኩል ያለው፣ ግን more specific ለመሆን tear drop ምናምን እያልን ብንጠራው መልካም ነው ማለት ነው። Okay፣ እሺ፣ as general በፊት በኩል ያለው quads ይባላል። Okay፣ ወደ hamstring ኣችን back በኩል ያለው ማለት ነው፣ በኋላ በኩል ያለው እሺ፣ በኋላ በኩል ያሉትን በሶስት ነው የሚከፈሉት picture ኡ ላይ እንደምታዩት። ሆኖም ግን that much in detail like አንሄድበትም። ግን as general ልክ እንደ quad እንዳልነው የፊተኛውን የኋላውን የምንጠራው hamstring እያልን ነው። ይቅርታ፣ hamstring በሚለው እንትን እንላለን ማለት ነው። Quadriceps እና hamstrings። Okay፣ እንግዲህ የመጀመሪያው exercise ኣችን የሚሆነው leg extension ነው። Leg extension የሚሰራው በማሽን ነው። Like በ dumbbell ም alternative አለው፣ ግን በማሽን ነው የሚሰራው። ማለት ይህ ማሽን ከሌላችሁ መስራት አትችሉም። አሪፍ exercise አይነት ነው። ሁሌ ማለት ነው የእግር ስፖርት ከመስራቴ በፊት leg extension ን እሰራለሁ። ለምን? ጉልበታችንን ያሟሙቅልናል ማለት ነው። ይህም በምሰሩበት ጊዜ በጣም ብዙ ደም ወደ ጉልበታችሁ rush ያደርጋል፣ ይሄዳል። ስለዚህ ማሟሟቅ ትርጉሙ ደም ወደ specific ወደምትፈልጉት ቦታ መውሰድ ነው ማለት ነው። በዚህ ጊዜ እንግዲህ ይሄ leg extension ይህንን ያደርግልናል ማለት ነው። ለማሟሟቂያ በጣም አሪፍ የስፖርት አይነት ነው፣ የእግር ስፖርት አይነት ነው። እንግዲህ የአሰራሩን አይነት እንግዲህ አጀማመሩና አጨራረሱን picture ኡ ላይ እንደምታዩት ነው። ይህን exercise ስትሰሩ እንድታውቁ የምፈልገው ነገር እግራችሁን በምትዘረጉበት ጊዜ 1 ሰከንድ ማረፉን አረጋግጡ። ማለት squeeze ማድረጋችሁ፣ በ bodybuilding term squeeze ይባላል። ላይ 1 ሰከንድ ያዙት ማለት ነው። እና ደግሞ ብረቱ ወደ ታች ሲመጣ መንካት የለበትም፣ ማለት ማረፍ የለበትም። እዛ ጋር ብረቱን ታዩታላችሁ ወደ ላይ ወደ ታች የሚለውን፣ እሱ ማረፍ የለበትም፣ በአየር ላይ መሆን አለበት። Maximum tension እንዲኖረው ማለት ነው ጡንቻችን። Okay፣ ይሄ የማሟሟቂያ set ኤ ነው። Like ቁጥር የለውም። ዝም ብዬ ማለት እስከሚሰማኝ ድረስ ነው የምሰራው። ሁለት set በአብዛኛው እሰራለሁ፣ አንድ set ወይንም ሁለት set። ዛሬ እንግዲህ ማለት working set ም አለው፣ ማለት የምር የምሰራበት ማለት ነው። የማሟሟቂያ ብቻ ሳይሆን በአብዛኛው leg extension ላይ ብዙ ሰርቼ ነው የሚሄደው። አራት አምስት set ሰርቼ ነው የሚሄደው። ይሄ ምንድን ነው? በደንብ ጉልበቴ እንዲሟሟቅ፣ ጡንቻዬን ፓምፕ እንዲኖረው፣ ብዙ ደም ወደ እግር እንዲሄድ በጣም ይረዳል ይሄ exercise ለእግር ማለት ነው። እና ይህን exercise እንድትሰሩት፣ መጀመሪያ ላይ እንድትሰሩ suggest አድርጋለሁ ማለት ነው። በተረፈ እንግዲህ በየመሀሉ exercise ኡን በጀመራችሁ ጊዜ፣ የእግር exercise በጀመራችሁ ሁለቱን exercise ኦች stretch ማድረጋችሁን አትርሱ። ያው እንደምታዩት እንግዲህ እኔ stretch እያደረግኩ ነው። Stretch በምታደርጉበት ጊዜ ምንድን ነው፣ stretch በሚደረግበት ጊዜ ጡንቻን surround ያደረገ ወይንም አቅፎ የያዘ fascia የሚባል tissue አለ። ይሄ እንትን እንዲለጠጥ ያደርገዋል ማለት ነው። እሱ በሚለጠጥበት ጊዜ muscle growth አሪፍ ነው፣ ለጡንቻ እድገት አሪፍ ነው ማለት በምንለጥጥበት ጊዜ more ጡንቻችን ያድጋል ማለት ነው። እና stretch ማድረጋችሁን አትርሱ። እንግዲህ ልክ እኔ እንደምታዩኝ stretch እንደማደርገው ልክ እንደዛ stretch አድርጉ። አሪፍ ነው በጣም።
Stretching ላይ ሌላ tip የምሰጣችሁ ነገር stretch በምታደርጉበት ጊዜ ትንሽ ወደኋላ lean አድርጉ። ማለት more ወደኋላ lean ወይንም ወደኋላ ይህን እንደዚህ stretch በምታደርጉበት ጊዜ፣ በምተኙበት ጊዜ ወደኋላ more እግራችሁ stretch ያደርጋል ማለት ነው። ያን ጊዜ fascia ም በደንብ ይለጠጣል፣ ደም ብዙ ወደ muscle fiber ኣችን ይሄዳል ምናምን ነገር እድገትን ያበረታታል ማለት ነው። አንዳንዴ መደጋገም አሪፍ ነው መሰለኝ። እንትን ለየብቻ እግር የምንሰራበትን ምክንያት ከዚህ በፊት ነግሬያችኋለሁ። ማለት ከጥቂት ደቂቃ በፊት የምንሰራው ለምንድን ነው? Symmetry እንዲኖረው ነው። ማለት ሁለቱ ጡንቻ ለየብቻ መስራት አለበት፣ symmetry እንዲኖረው፣ እኩል እንዲሆን ማለት ነው። እና ለየብቻ ብታሰሩ suggest አድርጋለሁ። በተለይ በተለይ ለአዲስ ስፖርት ጀማሪዎች፣ ማለት በተፈጥሯችን አንደኛው left handed ግራኝ ከሆናችሁ ቀኛችሁ weak ነው የሚሆነው፣ ደካማ ነው የሚሆነው። ስለዚህ ያኛው keep up ማድረግ አለበት፣ መድረስ አለበት እዚህኛው strength ላይ። ጡንቻችሁ ራሱ እንዲህ ሲታይ ራሱ balance አይደለም። ስለዚህ ለየብቻ ብትሰሩ አሪፍ ነው። እና ደግሞ ከ weak ኡ ጀምሩ። አሁን ለምሳሌ ቀኛችሁ weak ከሆነ ከቀኛችሁ ጀምሩ እና ይሄኛው ሰርቶ ሲጨርስ ይሄኛው ከዛ ያለፈ መስራት የለበትም ማለት ነው። Okay፣ ለ symmetry ስሩ፣ በኋላ እንዳይቆጫችሁ balance እያደረጋችሁ ስሩ። Okay። እሺ፣ እንግዲህ እዚህ ጋር ሌላውን exercise ሳንጨርስ እንዴት ሌላ exercise ጀመርክ ልትሉ ትችሉ ይሆናል። ግን በአብዛኛው ጂም ማሽን ላይ ስትሰሩ crowded ይሆናል። ማለት እኛ ጂም በጣም crowded ስለሆነ ማሽኖቹም ውስን ስለሆኑ ሰው በአብዛኛው ይጠቀማቸዋል እና ብዙ ማረፍ ስለሌለብኝ በ set ኦቹ መካከል አንድ exercise ጨምራለሁ ማለት ነው። Stiff leg deadlift ይባላል። ከ extension ኑ ጋር አብሬ ነው የምሰራው ማለት ነው። Stiff leg deadlift እንግዲህ range of motion ኑን ወይንም አጀማመሩና አጨራረሱን እዛው picture ኡ ላይ እንደምታዩት ነው። እና የሚያሰራው የ muscle group አይነት የ muscle group ኣችን hamstring ነው። Primarily hamstring ነው የሚያሰራው። Involve የሚያደርገው የ muscle group አይነት hamstring ኣችን፣ glutes፣ lower back እና ትከሻችሁን ይሰራል ማለት secondary muscle ናቸው። ትከሻ actually that much እንትን አይልም። Stable ለማድረግ ግን የተወሰነ ይሰራል። ወደ ማሰሪያ በኩል ዝቅ ስለምንል ማለት ነው። ወደ ማሰሪያችን በኩል እና glutes ኣችንም ይሰራል። Hamstring አሪፍ ነው። በጣም አሪፍ exercise ነው። የ stretch አይነት stretch type of exercise ነው። Separation ከፈለጋችሁ፣ hamstring ኣችሁ separate እንዲሆን፣ shredded እንዲሆን ከፈለጋችሁ እንደዚህ አይነት exercise ይህን stiff leg deadlift እንድትሰሩ እመክራችኋለሁ።
ነገር ደግሞ stiff leg deadlift ን ስትሰሩ ወገባችሁ straight መሆኑን እንዳትረሱ። ቀጥታ straight መሆን አለበት። መጉበጥ የለባችሁም። ከጎበጣችሁ ወገባችሁ ላይ ጉዳት ሊያመጣ ይችላል። ስለዚህ ከመሬቱ ጋር parallel ትይዩ መሆን አለበት ማለት ነው። ጀርባችሁ ቀጥ ማለት ነው ያለበት፣ መጉበጥ። የ exercise አይነት ምንድን ነው ማለት ነው? Leg press ነው። Leg press እንግዲህ በማሽን፣ አሁንም በማሽን የሚሰራ የ exercise አይነት ነው። ይህ exercise እንግዲህ በጣም advantage ኡ የምለው ምንድን ነው? Back pain ማለት actually leg extension ም back ኣችን ላይ stress የለውም ማለት ነው። ተኝተን የምንሰራው ስለሆነ support ያደርገናል የምንተኛበት እንትን። እና leg exercise ኦች በአብዛኛው back ኣችንን stress አላቸው፣ ጫና አላቸው back ኣችን ላይ። እና back ኣችን ላይ stress እንዳይኖረው ይረዳናል ይሄ ማሽን ማለት ነው። ማለት support ስለሚያደርገን ከኋላ ተኝተን ነው የምንገፋው፣ ትልቅ ኪሎ እንድንሰራ ይረዳናል ማለት ነው። ያው እንግዲህ በማሟሙቀው በ130 ኪሎ ነው። Like በጣም ማለት that much heavy አይደለም እውነት ለመናገር፣ ማለት ማሽኑ easy ያደርገዋል። እሺ፣ ብዙ የ leg press አይነቶች አሉ። እንግዲህ specifically ይሄኛው የሚያሰራው quad ኣችንንም hamstring ኣችንንም ያሰራናል። Leg press actually ግን የ foot placement ኣችን ይለያየዋል። ማለት እግራችንን የምናስቀምጥበት ቦታ የትኛውን muscle target እንደሚያደርግ ይለያየዋል። አሁን ለምሳሌ ወደ ታች የምናስቀምጥ ከሆነ more quad ኣችን ነው የሚነካው ማለት ነው። የፊተኛውን የእግራችንን ክፍል ነው የሚነካው ማለት ነው። ወደ ላይ ባደረግን ቁጥር ደግሞ ምንድን ነው ማለት ነው? Hamstring ን ወይንም የኋላውን የእግራችንን ክፍል ነው የሚያሰራው ማለት ነው። እና ልክ እንደዛ ሁሉ እግራችንን ባጠበብንና ባሰፋን ቁጥርም ይለያየዋል ማለት ነው። እግራችን በሰፋ ቁጥር በውስጥ በኩል ያለውን ጡንቻችን፣ የእግር ጡንቻችንን ነው፣ tear drop ምናምን ያልነውን ማለት ነው። እና ደግሞ በገጠምነው ቁጥር ደግሞ በውጨኛ በኩል ያለውን feathers ወይንም በውጨኛው በኩል ያለውን የእግራችንን የ muscle group ነው የሚያሰራው ማለት ነው። እንግዲህ balance አድርገን መሀል ላይ ካደረግነው ደግሞ ሁለቱንም ያሰራል ማለት ነው። የውጭውንም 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 የውስጡንም የኋላውንም የፊቱንም balance አድርጎ ያሰራልናል ማለት ነው።
በቀጣይነት የምንሰራው exercise አይነት standing leg curl ይባላል። Standing leg curl alternative ነው actually። ይሄ alternative ይባላል ማለት ይሄ አይደለም ማሽኑ፣ ግን ማሽኑ ስለሌለ ማሽን በ alternate ማለት ነው የምንሰራው። Alternative standing leg curls ይባላል። Exercise በሌላ ማሽን ስለምንሰራው ማለት ነው። Specifically ለእሱ ተብሎ የተሰራ ማሽን አይደለም። ይሄ leg extension ነው። Leg extension የተሰራ ማሽን ነው፣ እንትን ማሽን ነው። ግን እኛ ያው ማሽኑ ስለሌለን በዚህ እንሰራለን ማለት ነው። ስትሰሩት እንትን tip የምሰጣችሁ ነገር ምንድን ነው? ጉልበታችሁ ከወንበሩ ትንሽ ዝቅ ማለት አለበት። ታፋችሁ ወይንም quad ኣችሁ ነው የሚያርፈው፣ ማለት የምታስደግፉት ማለት ነው። በጉልበታችሁ እንዳታስደግፉ፣ ትጎዳላችሁ፣ መጥፎ ነው። እሺ፣ ይሄን exercise በምትሰሩበት ጊዜ አጀማመሩና አጨራረሱን እንግዲህ picture ኡ ላይ እንደምታዩት ነው። ትዘረጉታላችሁ ልክ የፊት እጅ እንደምትሰሩት ወደኋላ ማለት ነው። እና ይሄ exercise የሚያሰራው የ muscle group hamstring ነው። በቃ hamstring ነው እና hamstring እና calf ም ትንሽ ይነካል። ቀደም ነግሬያችኋለሁ። ዛሬ ከጉልበት በታች ያለ የጡንቻ ክፍል አሰራር አይደለም ማሳያችሁ፣ ከጉልበት በላይ ነው። ግን ይሄ exercise ከጉልበት በታች ያለውን ወይንም calf ባት በመባል የምናውቀውን ማለት ነው፣ ባታችንንም ያሰራናል ማለት ነው። ግን እንደ secondary ነው፣ እንደ primary አይደለም። Primarily የሚያሰራው፣ በመጀመሪያነት የሚያሰራው የጡንቻችን የ fiber group አይነት ምንድን ነው? Hamstring ይባላል ማለት ነው።
What?
ይባላል ወይንም የእግራችን ያለው ጡንቻ። እና ሌላው ነገር ደግሞ እንድታውቁት የምፈልገው ይህን exercise ስትሰሩ በትልቅ ኪሎ የሚሰራ አይደለም። ስትጀምሩም ስትጨርሱም በትንሽ ኪሎ ነው የምትሰሩት። ማለት ይህን የምናደርግበት ምክንያት ምንድን ነው? ይህ መወዛወዝ ምናምን የለብንም። ከተወዛወዝን ጡንቻችን directly stimulate አድርገን ማሰራት አንችልም። ማለት ያንን ጡንቻ እንዲሰራ ከፈለግን መወዛወዝ የለብንም። ስለዚህ range of motion ኣችን የሚሆነው picture ኡ ላይ እንዳያችሁት ነው። ይዘረጋል ልክ እንደፊት እጅ ማለት ነው። ሆኖም ግን እንድታውቁት የምፈልገው ምንድነው፣ በትንሽ ኪሎ የሚሰራ exercise አይነት ነው። ብዙ ኪሎ አይፈልግም እና enjoy። Last but not least ማለት የ exercise ኦች ሁሉ ንጉስ የሚባለው ማለት ነው። ይሄ exercise አይነት barbell squat ይባላል። Squats በጣም famous ነው ማለት ስፖርተኛ ከሆናችሁ ይህን ስፖርት መስራት አለባችሁ። በጣም አሪፍ የስፖርት አይነት ነው። Squat ጥቅሙ በጣም ብዙ ነው። ብዙ የ muscle group ኣችንን የሚሰራ ነው። ይሄ ኪሎ መቀነስ ከፈለጋችሁ ምናምን ብዙ ካሎሪ የምታቃጥሉበት የስፖርት አይነት ነው እና ለሁላችሁም እመክራለሁ ይህን ስፖርት እንድትሰሩት ማለት ነው። በቃ ስፖርተኛ ከሆናችሁ የግድ squat መስራት አለባችሁ። Squat ስትሰሩ እንግዲህ form ኣችሁን መጠበቅ አለባችሁ። ማለት form ካልጠበቅን ወይም አሰራራችንን በደንብ ካላየን ጀርባችን ላይ ህመም ሊያመጣ ይችላል። ግን በትክክል ከሰራን ብዙ strength ነው የሚኖረን ማለት ነው። እግራችንም በጣም strong ይሆናል፣ ሆዳችንም strong ይሆናል፣ back ኣችንም strong ይሆናል። በቃ በጣም ብዙ የ muscle group ኣችንን strength የሚጨምር exercise አይነት ነው። Squat እንግዲህ squat በምንሰራበት ጊዜ ምንድነው growth hormone በጣም ይመነጫል። ስለዚህ ለሁሉም የ muscle group ኣችሁ ይጠቅማችኋል ማለት ነው። Growth hormone የእድገት ሆርሞን ማለት ነው። እንድታድጉ የሚረዳን የሆርሞን አይነት ነው። እንግዲህ እሱ ብዙ እንዲመነጭ ያደርጋል ማለት squat በምትሰሩበት ጊዜ። አሰራሩ አጀማመሩና አጨራረሱን picture ኡ ላይ እንደምታዩት ነው። እኔ በባሩ ማለት በባዶ ነው መጀመሪያ መጀመር የምፈልገው። ለምን ጉልበቴን ማሟሟቅ እፈልጋለሁ። እና ይህን exercise ስሩት፣ suggest አደርጋችኋለሁ። አጀማመርና አጨራረሱን picture ኡ ላይ አይታችሁታል። Gradually ኪሎ እየጨመራችሁ ሂዱ። Okay፣ ኪሎ መጨመር must ነው ማለት በአቅማችሁ ግን መጨመር አለባችሁ። ማለት ጡንቻ ይለምዳል። ስለዚህ ያለመደውን ነገር መስራት አለብን። እንግዲህ squat king of exercises ይባላል። ይህን exercise እንድትሰሩ suggest አደርጋችኋለሁ ሁላችሁንም ማለት ነው። By the way ማለት okay እሺ፣ ሌላ ቪዲዮ እንትን እሰራለሁ፣ ግን ማለት ሴቶችንም like ብረት እንድትሰሩ suggest አደርጋችኋለሁ። ማለት ኢትዮጵያ ውስጥ ነው እንጂ እንትን ያልተለመደው፣ ውጭ ሀገር everybody is doing it. I mean everybody, even ሚሼል ኦባማ፣ ብዙ ሰው ማለት ሴቶች ይሰራሉ። በጣም አሪፍ ነው። Strength like በተለምዶ ብዙ ይባላል፣ ግን እንደዛ አያደርግም። ለማንኛውም ሴቶች ልክ እንደ ወንዶች መሆን አትችሉም። ማለት like ሆርሞናችን ራሱ ቴስቶስትሮን እናንተ ብዙ ማመንጨት አትችሉም። Estrogen ነው የምታመነጩ። ስለዚህ እንደኛ bulky አትሆኑም ማለት ነው። ለማንኛውም ሌላ ቪዲዮ እሰራበታለሁ ማለት ለእናንተ የሚሆን ማለት ነው። ግን ብትሰሩት እናንተንም suggest አደርጋችኋለሁ። ይሄ በተለይ የእግር ስፖርት ስለሆነ በአብዛኛው የኢትዮጵያን ሴቶች እግራቸው አካባቢ መጨመር ስለምትፈልጉ የዛሬውን የ exercise አይነቶች የእግር ቀንን ማለት ነው የእግር exercise ኦችን እንድትሰሩ suggest አደርጋችኋለሁ። እስኪ enjoy።
100 ኪሎ ምን አለ? 10 ሰከንድ ነው። እሺ፣ 10 ሰከንድ። One more up, yeah. ኋላ።
እንግዲህ መጨረሻ ላይ እንግዲህ memory ያለቀብኝ or ወድቄ ይሆን? Use your imagination። እንግዲህ memory አልቆብኝ ነው። Like ያንን ለአምስት rep ነው የሰራሁት። እንግዲህ እግር ስትሰሩ እንደዚህ መራመዳችሁ አይቀርም። በጣም ስትራፖ አለው ለ3 ቀን ምናምን።
Let me ask you something. Did you die?
እንደዚህ መራመዳችሁ አይቀርም። ሆኖም ግን it is worth it, okay? It is worth it, trust me.
Again. Did you die? Nigga.
Now walk it out. Now walk it out. Now walk it out. Now walk it out. Now walk it out.